የኢብን አብዱልበር ተርጀማ ባጭሩ አላጠናሁትም በደንብ። ኢብን አብዱልበር አቡ ዑመር ዩሱፍ ኢብን አብድላህ ኢብን አብዱልበር፣ ስሙ ዩሱፍ ነው። ዩሱፍ ኢብን አብድላህ ኢብን አብዱልበር አልአንደሉሲ አልመግሪቢ፣ መግሪብ ነው። ከአንደሉስ ወዴት ነች መግሪብ አሁን? መግሪብ ላ በዛ አይደለም የተፈና ወደ ስፔን ሞሮኮ ማለት ሞሮኮ ተሸክላ ከሞሮኮ እንደዛ ያሉ ናቸው። ለዛም ሩቅ ነው፣ ሩቅ ነው። ለዛ ነው ኢብን ሐዝም ሐጅ አላረገም የተባለው። ሐጅ አላረገም ኢብን ሐዝም። ኢብን ሐዝም ነው። ኢብን ሐዝም አንድ ናቸው፣ እዛው ናቸው መግሪብ። ኢብን ሐዝም ሐጅ አላደረገም። ለዛ ነው ኢብን ዑሰይሚን ሐጅ ላይ ኸጣዎቹ አንዳንድ ይሳሳታል። ሐጅ ላይ ሄዶ ስላላየ፣ ያላየ ሰው ብዙ ጊዜ ዒልም ቢኖረውም እንዳየ አይደለም። طيب على كل ያ ልክ በሆነ መልኩ አይደለም። ሐጀቱል ወዳዕ የሚል ኪታብ አለው ለኢብን ሐዝም። ማን እንደዛ ያለ ኪታብ ማዘጋጀት ይችላል? ግን አለማግኘቱ ናም በከፊል መልኩ ታሲር ሊኖረው ይችላል። طيب አንዳንድ ሰዎችማ ኪታቡን ያጣጥላሉ እንዲህ ብለው የኛዎቹ ማለት ነው። ካለማወቅ ነው። ኢብኑ ዑሰይሚን እስኪ አለ خلاص። ኢብኑ ዑሰይሚን ያለ የሆነች መሳላ ላይ ተርጂህ ሲያደርግ ኢብን ሐዝም ሩበማ እንዲህ የሚያካብደው ተርጂህ ሲያደርግ አንዳንዴ ሐጁን ሄዶ ስላላየ ሊሆን ይችላል። ይሄ ደግሞ የታወቀ ነው። የአንዳንድ ሰው ሳያይ ሲቀር ጉዳዩ ክፋቱን ላይገነዘብና ሌላውን መዝሀብ እንትን ሊል ይችላል። ሐሉን አይቶ ደግሞ መዝሀቡ ሊለውጥ ያ ቀላል ነው። ሐጀቱል ወዳዕ የሚል ኪታብ አለ ሙሉ ትልቅ ጃሚዕ የሆነ በዚህ ባብ ማለት ነው። ኢብን አብዱልበር ما خرج من بلده፣ የሚገርመው ኢብን አብዱልበር ከሀገሩ አልወጣም። እዛው ሞሮኮ ላይ ነው ከዑለማዎች የያዘው፣ ግን ትልቅ ዒልም የያዘው እሱ ነው። መዝሀብ ማሊክያን ያስፋፋው እዛ ማሊክዮች አሁንም ወደ መግሪብ ወደ ቱኒስ መዝሀባቸው ማሊክያ ነው። ያንን ያስፋፋው ኢብን አብዱልበር ነው። ኢብን አብዱልበር ተምሂድ ላይ እንዲሁም እስትዝካር ላይ ሙወጣን ነው ሸርህ ያደረገው፣ ሙወጣ የኢማሙ ማሊክ። ለዛ ነው ተርቲቡ ትንሽ አስቸጋሪ ነው። በሐዲሶቹ ነው ሸርህ የሚያደርገው፣ አስቸጋሪ ይሆናል ተርቲቡ። ግን አንዳንድ ጠባዎች መጥተው ዛሬ ተርቲብ በፍቅህ ተርቲብ አድርገውታል። አላ ኩልን ፈቅህ ልክ ኢማሙል በይሀቂ ሻፊዒያ መዝሀብ እንደካደመው ሁሉ የማሊክያን መዝሀብ የተንከባከበውና ነሽር ያደረገው የበለጠ ማን ነው? ኢብን አብዱልበር። ኢብን አብዱልበር ለዛም ነው በዛ በኩል የተስፋፋው በብዛት። ዒልም ላይ የነበረው ኢጅቲሃድ የታወቀ ነው። አላህ Subhanahu Wa Ta'ala ከዒልም ከኸይር ብዙ ነገር ጠቅሶለታል። ዑለማዎች ያወድሱታል። አምስተኛው ሂጅሪ ክፍለ ዘመን ላይ ነበር። አምስተኛው ክፍለ ዘመን ላይ ቀርን القرن الخامس ከ300 እስከ ምናምን እስከ 400 ገብቷል። አምስተኛው ብዙ ኪታቦች አሉት። التمهيد والاستذكار ተቀራራቢ ቢሆኑ ጃሚዕ በያን العلم وفضله። ሌላው ደግሞ ስለ ሰሃባ الاستيعاب في معرفة الأصحاب የሚለው ኪታብ አለው። ስለ ሰሃቦች የተሰበሰበበት ብዙ ኪታቦች አሉት። አቂዳው ሰለፊ ነው። ሰለፊዩን ሱኒ ኢላ أنه في باب الأسماء والصفات يؤول قليلا። አንዳንድ ቦታ ላይ አስማ ወሲፋት ላይ ሲገባ ትንሽ ታዊል ያደርጋል። ኢብን አብዱልበር ትንሽ ታዊል ያደርጋል። በይሀቂ የባሰ ነው ከሱ ታዊል አቂዳ ላይ በይሀቂ የባሰ ነው። አልአስማ ወሲፋት የሚለው ኪታብ ላይ በአቂዳ አሽዓሪያ መዝሀብ ነው ተቅሪር ያደረገው። አማ ኢብን አብዱልበር ዓሊም ሰለፊ ነው፣ ግን አንዳንድ ቦታ ላይ ብቻ ኸጣ አለው ታዊሉ። ከዑለማዎች የሚጋጭ የሆነው ይጠነቀቁታል። የሞተበት እዛው ሀገር ነው የሞተው፣ እዛው ሀገር ከዑለማ ጠይብ ከመግሪብ ትልልቅ ዑለማዎች ከዛ ወደ ሞሮኮ አሁን ያሉ ትልልቅ ዑለማዎች የሚታወቁት ኢብን አብዱልበር አንድ፣ ኢብን ሐዝም ሁለት፣ ቃዲ ኢያድ ከዛ ነው ትልቁ ቃዲ ኢያድ የኢማሙ ነወዊ ሌሎች የሚጠቀሙበት ከዕልሙ የሚወስዱት ሹሩሃቶች ብዙ ናቸው። ዕልሙ ብዙ ነው፣ በጣም ሰፊ ነው። ሽፋ ፊ ሁቁቅ አልሙስጠፋ ስለ ነብዩ ሰለላሁ ዐለይሂ ወሰለም ሲራ ሐቃቸው የተናገረበት ኪታብ የዕልሙን ስፋቱን ያሳያል። በጣም ቀውይ ነበር። መሻሪቅ አልአንዋር የሚል ኪታብ አለው። ቡኻሪ፣ ሙስሊም፣ ሙወጣ ማሊክ ያሉ ወጣ ያሉ ቃላቶች የሚያብራራበት በጣም ጉድ አጀብ العجاب ነው የሚያመጣው ከፋይዳ ሐታ ዑለማዎች እስኪሉ ድረስ መሻሪቁ አንዋር ተበደት ቢሰብደትን ወሚን ዐጀብን ከውን المشارق في الغرب ያሉ።
ያኔ መሻሪቅ አልአንዋር መሻሪቅ ፀሐይ መውጫ ነው አይደል? እሱ ደግሞ ያለው ወዴት ነው? ፀሐይ መግቢያ ስለሆነ ከዛ ሀገር እንዴት መሻሪቅ ወጣ ይገርማል ይላሉ። ያ ቃሉን ይዘው ለማዝናኛ ያህል ነው። አላኩልን እነዛ እዛ የነበሩ በሰበባቸው ዒልም የተስፋፋው። ግን አሁን ጊዜ እንዴት ነው? አሁን ጊዜ የተዘናጉ በዱንያ መሽጉል የሆኑ አላሁ ሙስተዓን አሉ። ማሊክዮች ሙተዓስቦች አሉ። ማሊክዮች አቂዳ ላይ አሽዓሪያ ይበዛባቸዋል። ሱፊያ ፍቅህ ላይና ኡሱል ላይ ሉጋ ላይ ትኩረት ይኖራቸዋል። ናም አሁንም እዛ ወደ ሞሪታኒያ ያሉ አሉ። ሽንቂጢ ከዛ ነው ሽንቂጥ ከሞሪታኒያ ሴኔጋል እዛ አጠገብ አሉ። አላህ Subhanahu Wa Ta'ala ለየት ያለ ነገር ህፍዝ ሰጥቷቸዋል። በህፍዝ አይደረስባቸውም። በጣም ጠንካራ ነው። ኢማም ሽንቂጢ ከዛ ነው የሚያፍዘው አጀብ العجاب ነው። ሼክ ሙቅቢል ሼክ ኢማም ሽንቂጢ ሲያስተምር አንድ ቀን ደርስ ተካፈልኩኝ ሲያስተምር አንድ ቀን ሱረቱል አንፋል እየፈሰረ ነበር። ከዛ በኋላ ግን እሱ በቃሉ እያመጣ የሚፈስረውን ተፍሲር እኔ በክታብ ባይ እንተባተባለሁ አለ። እሱ በባር በሚያመጣው አላህ Subhanahu ከሰጠው ህፍዝ አያ ነበር። ካነ አያተን من آيات الله هو إمام في الحفظ። ያም ሰበቡ ሽንቂጥ ነው ያለበት ሀገር የህፍዝ ሀገር ነው። خلاص አዳ ሆኗል። አሁን እዚህ ሀገር የሆነ አዳ በተለምዶ ሁሉም ሰው የሚያደርገው እዛ ሀገር በተለምዶ ህዝብ ነው። ሀታ ሰራተኛ ቤት ተቀጥራ ስትሰራው እየሰራች እያቅላላች አው ድስቷን እያንቀሳቀሰች ቃለ ሙሐመድ هو ابن مالك አህመድ ረቢላህ ኸይረ ማሊክ ትላለች። ኢማም ማሊክ አልፊየት ኢብኑ ማሊክ እዛ ጓዳ አለ። ኢማም ሽንቂጥ እንደዛ አዳ ሆኖ خلاص ሁሉም ትንሽ ትልቁም ያሐፍዛል። ያ አላህ Subhanahu Wa Ta'ala ሰጥቷቸው አያ ናቸው። ህፍዝ ላይ ለየት ያለ ሼክ ሙቅቢል አንድ አገኘሁኝ አለ ወጣት ልጅ መዲና ወደ መዲና ነው ከመካ ወደ መዲና እየሄድን ኩቱብ ስታ ያፍዛል ይላሉ በሰነድ። እኔ በአሁኑ ጊዜ ኩቱብ ስታ በሰነድ ማሐፈዝ ሐዲሶቹ ቀላል ናቸው። ቡኻሪ እና ሙስሊም ካፈዘ በኋላ አንድ ሰው ከዛ በኋላ ربما 4000 ሐዲስ አይቀርበትም። ግን በሰነድ ሲሆን ይከብዳል በጣም። ቡኻሪና ሙስሊም ብቻ በሰነድ ይከብዳል፣ ያመታታል። ምን ቡኻሪ ሳይጨርስ ኩቱብ ስታ ሰዎች ይጨርሳሉ። በጣም ይከብዳል። ከዛ በኋላ አንድ ቀን መንገድ ላይ እየሄድን ልፈተነው ፈለኩኝና ሱነን ኢብን ማጃህ ላይ ያለ ሐዲስ አምጥቼ እንዴት ነው ብዬ ጠይኩታል። ትንሽ ዝቅ ብሎ አስተውለና ዝቅ ብሎ حدثنا فلان عن فلان ብሎ ጠቀሷል። ሱነን ኢብን ማጃህ እዛ ሩቅ ያለው ብዙ ጊዜ ሰዎች ኪታቡ ራሱ በደንብ አያውቁትም። ከኩቱብ ሲታ ወደ ኋላ የቀረው እሱ ነው። ስድስተኛው ተደርጎ ነው የሚያዘው። ቡኻሪ፣ ሙስሊም፣ ነሳኢ፣ አቡ ዳውድ፣ ትርሚዚ ከዛ በኋላ ነው ኢብን ማጃህ። ያም ሆኖ ግን አላህ የሰጣቸው ማከር አንድ ሰው ደግሞ ይሄን ያሳየው ተለምዶ ስታረገው ቀላል ይሆናል። ህዝብን አንተ ተለምዶ ሁሌ አንድ ማፈዝ አለብኝ ብለህ እንትን ስትል ታፍዝ። አንተ አሁን አላ በቀላሉ ስልክ ቁጥር የሚያፍዝ ሰው አይታችኋል። ስልክ ቁጥር ማፈዝ ለምዷል። አዳም አይከብድም። የሆነ ስልክ ካየ ያፍዛል። ወላሂ አንዴ መጥቶ የሆነ የሆነ ሱቅ ላይ ያለ ሰው አንዴ ካስደወሉት ሁለተኛው አረ ወረቀቱ ጠፋብኝ ስልኩ ጠፋብኝ ሲባል አይ አንተ ስልክ እንዲህ ነው ብሎ ይነግራቸዋል ሲመጣ። ያ ምንድነው ልምድ ያደረጉት። ሌሎችም አንዳንዴ ካያችሁ የቴሌ ስልክ ቁጥር በሙሉ ሐፍዘው አንተ ስትነግራቸው ይሄ ስልክ ስትላቸው የኬሌ ነው የኬሌ ነው ብለው ያወጡልሃል ከጭንቅላታቸው። ያ አዳ ስራ እነሱ ምግብ ነው። ሰው ይደነቅና የሆነ ወጪ ይሰጣቸዋል እዛ ነገር ብሎ አንተ ደግሞ ያንን በዕልም በቁርአን በሐዲስ ብታለማመድ ራስህን አላህ Subhanahu Wa Ta'ala የጻፈልህን ታፍዛለህ። አለይም ብሎ ማለት ደግሞ ሕፍዝ ነው፣ መለማመድ ያስፈልጋል። ከአላህ ተውፊቅ በኋላ የቻለው 10ም ቢደርስ ቢያፍዝ እንዴት ነው ማለት የተፈለገው ምንድነው? 10 ሐዲስ ለማሐፈዝ አይ ላሜት ኢብን ወርዲ እስከ 10ም ብቻ ማፈዝ የቻለ የቻለውን ብቻ አንድ ከሁለት ከአንድ ሁለት ይሻላል አለ ካለ ምንም አንድ ይሻላል። ሁሉም ሸርጥ አይደለም እኮ ግን አንድ ሰው መትጋት አለበት ለመጨረስ። ከዛ አላህ እንትን ያለውን አንድም ቢያፍዝ ብዙ ፋይዳ አለው። ደግሞ እኛ አሁን አረብኛ ራሱ ይከብደናል እኮ ግን አረብኛ ምላስን ብትፈታው የምትፈታው በዚህ እነዚህን አሐፍዘህ አንድ ግጥም ሐፍዘህ ቀን ሙሉ ስደጋገም ስትል ምላስ በዛው እየገራ ይሄዳል። አረብኛውን አትለምደውም። አንዳንዴ እኮ እዛ ዳገት የሚሆንብህ ያ ነው ችግሩ። መለማመድ ያስፈልገዋል። ለዛ ነው ሲጠቅሱ الحافظ الحكمي صاحب سلم الوصول ያ والله ተርጀማውን ብታነቡት በጣም ደስ ይላል። ተርጀማውን በሆነ ሙናሰባ ይዟል። ያ ትልቁ ዓሊም ሐፊዝ የሞተው በ34 ዓመቱ ምናምን ነው የሞተው። ግን ሐፊዝ ነው። ዕልም ሲማር ሰበቡ ዕልም የተማረበት እረኛ ነበር። ደቡብ المملكة ማለት ወደ ደቡብ ወደ የመን ጎን ያሉት ወደ ጂዛን ነበር። እዛ ቦታ ላይ ያኒ ይገርማል። ዕልም ራሱ እንዴት ከቤት ነው ዝም ብሎ خلاص መማር አማረው። ወንድሙ ነበር የሚማረው። በጣም ወላጆቹ ችግረኞች ነበሩ። በጎችን ያግዱና ተመልሰው ይመጡ ነበር። እነሱ ሲመጣ ብቻ ወንድሙ ይሄድ ነበር። ወንድሙ ሄዶ ተምሮ ይመጣል። ወንድሙ የጻፈውን ኸጥ እያየ ይጽፍ ነበር። ወንድሙ ያየውን አይቶ ይጽፋል።
ከዛ በኋላ የወንድሙን ጽፎ ሲያበቃ ሙስሐፍ የሆነ ቁርአን አገኘና ደስ አለው። ቁርአኑን ይዞት ይጽፋል እንደ ቁርአኑ። ከዛ በኋላ የሚያምር ጽሁፍ ኸጥ በዛው ማለት ወጣ። ከበጎቹ ጋር እየዋለ እዛ እንትን እያለ ከዛ በኋላ ይሰማል። ኪታብ የሆነ ኪታብ ሲያገኝ ይቀራል። ገና ልጅ ነው በዛ እድሜ። ከዛ በኋላ ካያችሁ ልጆች አብረው ሲሆኑ እስኪ እንዲህ በል ብለው ከፊላቸው ከፊልም እንዲህ ማለት አችልም እያሉ ያሸንፉ የለ፣ እንዲህ በል እስኪ እንዲህ ማለት ትችላለህ፣ እንዲህ ማለት አችልም ሲሉ ከዛ የሆነ ከሊማ እያመጡ እንዲህ በል ይሉት ነበር። እሱ ቤት ላሚየት ኢብን ማሊክ ሰርፍ ላይ የተጻፈች ከባድ ነው። ላሚያ ላይ ሰርፍ ላይ ይከብዳል፣ ጠጠር ይላል። ዒልም ላይ ራሱ ስንት ዓመት ቁጭ ብለህ 146 ምናምን ቤት ነው ይከብዳል። እሱ ያንን እያፈዘ ላሚያ ከቤት እየመጣ ድገሙ ይላቸው ነበር። እስቲ በል ምናምን እዛ وزكه تزكية وأجمل إجمال من تجملا تجمل المهم ይከብዳል ቃሉ ራሱ لفاعل الفعال والمفاعلة وغير ما مر السماء عادلة صرف قواعዶች ናቸው ሚዛን ያንን የመጣ ያሳስባቸዋል። ከዛ በኋላ አላህ ፈረጁን ሲያመጣለት የሆነ ሼክ ጽፎ ኪታብ ላክልኝ ብሎ ሲጽፍ አብዱላህ አልቀርአዊ ሲጽፍለት ከዛ በኋላ ሐሉን ሲያዩ ተገረመና ተነስቶ ተማሪዎችን ይዞ ሄደ ወዳለበት። ከዛ ሲመጣ እንግድነት የሚቀበልበት ነገር ራሱ አላገኘም። ሄዶ ላጎቱ ሲነግረው እንዲህ እንዲህ ሼክ ይመጣል ሲል አጎቱ ፈልጎ የሆነ ነገር አብሽራል ተቀበለ። ከዚያ በኋላ ሐሉን ሲያይ ሰፋ አደረገለት። በየቀኑ እሱ ጋር እንዲማር። ከዛ በኋላ ያ ሼክ ቁጭ ብሎ እዛ 15 ቀን ቁጭ አለ እሱ እንዲማር ብሎ ማለት ግን እዛ ቁጭ ብሎ ሙሌ መካፈል አይችልም ነበር። የግድ ከበጎቹ ጋር መሄድ ነበረበት። ከዚያ በኋላ በቀን ጠዋት ይካፈላል። ጠዋት እስከ 3 ሰዓት አሁን እንደዛው። ከዛ በጎቹን ሄዶ አሰማርቶ ማታ ይመጣል። ግን ቁጭ ብሎ ደርሱን እዛ ሐፍዞት ለሌሎች ለሚመጡት ለነገ ሙራጃ ያደርግላቸው ነበር። ሁለተኛ ቀን፣ ሶስተኛ ቀን ከዛ እያለ በዛው ከዛ ሲገናኙ ከዛ በኋላ አላህ አግርቶለት ሸፋ አድርጎ አውጥቶ ይዞት ሲሄድ ከዚያ በኋላ ቀጥታ እስኪ እስካሁን ከተማርከው ከተውሂድ ከሰማው ግጠም አለው። ጥሩ ግጥም ይችል ይሞክር ነበር እዛው ባለበት ማለት ነበር። ጥሩ ነዝም ነበር። ከዚያ በኋላ ግጠም ሲለው የኪታብ ተውሂድ ሰብስቦ ሱለም الأصول ነዝም ያደረገው ገና መጀመሪያ ላይ ነው። አሁን ሱለም الأصول العلم واليقين والقبول والانقياد صدر ما أقول ልክ እንደ ማር ይጣፍጣል ግጥሙ። ያ አላህ Subhanahu Wa Ta'ala እንዴት እንደሰጠው ሐሉ አሻህድ ምላሱን የሚያፈታተው በዛ ላሚያ ነበር። ያ ጠጠር ይላል፣ ግን ያንን እየደጋገመ ምላሱ በዛ ምን ይላል እንጥላቅ ያደርጋል። አረብኛ ማውራት መሞከር ቢሳሳትም አንድ ሰው ቢሳቅበትም ችግር የለውም። ዛሬ ይሳቅበታል፣ ነገ በሰው መሳቅ አይቻልም እንጂ አንተ ነህ የምትሆነው የምትገረመው ሩበማ ከሰዎች ስህተት። ስለዚህ ምንድነው ያንን ሐል ማየት አንድ ሰው ሙማረሳ ማድረግ ዕልም ማለት ራሱን እንዲህ በምላሱ በማንነቱ መታገል ያስፈልገዋል። አላህ Subhanahu Wa Ta'ala ይወፍቅና ወኢያኩም ለኩል ኸይር።